ትምህርት ጎበዝ ነኝ። እኔ ብዙ ሰዓት አይደለም ማጠናው።
ደግሞ አንቺ እዚህ ምን ታደርጊያለሽ?
በጣም ትንሽ ነው ማጠናው። ሳጠና ግን class መከታተል ደስ ይለኛል። Class ውስጥ እከታተላለሁ። የተከታተልኩትን ጥቂት አነብና እወጣለሁ። መልሼ መጣና ደግሞ ትንሽ እንጂ ችክል ብሎ ምናምን አይነት አይደለው። More ጨዋታውን fun ማድረጉን ወደዋለሁ። ከዛ በኋላ ግን ሌሊት አጠናለሁ።
እንዴ በቃ በቃ በቃ።
ጥቂት አነብና እወጣለሁ። እንጂ ችክል ብሎ ምናምን አይነት አይደለው። More ሌሊት አድርበት ነበረ።
ኧረ ተይ አንቺ ልጅ፣ ምን አለ በመድኃኒት የሚመለስ እብደት እንኳ ብታብጂ።
ዳቦና ሙዝ እንበላለን፣ እንሮጣለን።
ስሚ እስኪ ንገረኝ፣ በእናትሽ ንገረኝ እስኪ።
አንተ ና ና እስኪ ወዴት እየሄድክ ነው? ምን አማርኛ አላውቅም እባክህ፣ አረብ ነኝ። አረብ ነኝ። እስኪ አውራ አውራ። خلاص أيوه حبيبي يلا ምናምን ሂድ ሂድ በቃ ሂድ። አማርኛ አላውቅም እባክህ፣ አረብ ነኝ። ስማ አንተ አማርኛ አላውቅም ነው ያልከው? አዎ የምር ጥቁር አረብ ነኝ። ደገመው። ዛሬማ ደውዬ ነው የማቃጥለው። ቆይ ሄሎ ሄሎ
ሄሎ ሄሎ፣ ማነህ?
ስማ አንተ የት ነው ያለው? ና ዛሬ እፈልግሃለሁ ላግኝ።
ማነህ አንተ? ለማንኛውም ማነህ ማነህ?
አንተ የት ነው ያለው? ንገረኝ ንገረኝ። ያለህበት መጥቼ ነው የምገልህ አንተ ከንቱ። ስማ ደግሞ ያለህበት ድረስ መጥቼ ነው እገልሃለሁ። ጠብቀኝ አንተ። አሁን የት ነው ያለው? ና ና location ላክልኝ። የት ነው ያለው? እመጣልሃለሁ። ወይኔ ኧረ በእናትህ በእናትህ እኔ እኮ እንዴት እንደምወድህ ወይኔ! ኧረ ወይኔ ወይኔ!
እንዴት አደራችሁ?
መጣ እንግዲህ ቻዩ። ደህና ዋልክ? እንዴት ዋልክ?
ዛሬ እርቦኛል። የሚበላ የሚበላ።
አይ ዘይቱ አልቋል። እንደ ባለፈው ዘይት የሌለው ወጥ አልሰራሽም ብለህ እንዳደረገመኝ አልሰራም።
እኔ ቆይ ያንቺ ወጥ አሰራር ይለያል እንዴ?
ምን ነው?
5 ሊትር ዘይት 2 ቀን ነው እንደሚይዝሽ?
2 ቀን? ኧረ 7 ወር ሊሞላ 2 ቀን የቀረው።
አይ ጅልሽን ፈልጊ። ይሄ ሁሉ ወዝማ ዝም ብሎ አልመጣም። እየጠጣሹ ነው።
እንደው እኔን ትዳር ለማንም አልሰጠሁም ጌታዬ።
ኤይ እንግዲህ ዛሬ surprise ላረግሽ ነው፣ ተዘጋጅ።
አፍንጫዬን ልትረግጠኝ ነው? ይሄ ነው የኔ surprise።
መረገጥማ ድሮ ቀረ። ቆይ surprise!
በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው ያመጣህብኝ?
ለነገሩ አንቺ ምን ታውቂያለሽ? ቅቤ መዋጥ ነው የለመድሽው።
መቼም ቄጤማ ነው ብሎ አጃጅለው ሽጠውልኝ ነው አትለኝም።
ቄጤማ ይብላሽ። ይሄ ዘመናዊ ምግብ ነው። Starter main course በይው።
አንተ ፈጣሪ አታሳየኝ የለ።
ይህን በውሃ ብቻ ቀቅለን በልተን ማደር እንችላለን።
ምን ምን?
ትንሽዬ ጨው ጠብ ታደርጊያለሽ፣ ሌላ ባቄላ ታደርጊያለሽ። በቃ አለቀ። ምርጥ ምግብ።
እኔ እንደው ምንም አልልም። ልትገለኝ ነው፣ ልትገለኝ ነው።
ቫይታነሽ ቀቅ እንጂ እንደ
እኔማ ጾሜን አድራታለሁ እንጂ ይሄንማ አልበላትም።
ትሰሚያለሽ? የተረሳ ነገ 5 ኪሎ ገዛልሻለሁ። እነዛን ወሬኛ ጎረቤቶችሽን ሰብስበሽ አቅምሻቸው።
አይ
ደግሞ ለሚስቱ ደህና ነገር ገዛ ብለው ያስመትቱብኛል።
አይ
እሺ እንዴት ነው ሚስማር Award? አሪፍ ነው። አሪፍ እየሄደ ነው። እየተመቻችሁ ነው። ነባም ከኛ ጋር አለ ዛሬ። ነባ ከኛ ጋር አለ። ነባ በጣም አሪፍ እየሰራ ነው በዚህ ዓመት አይደለም? በግንባር ቀደምትነት እየሰራ ነው ማለት ይችላል። ግንባር ገብቷል። መላጣ ጋር ሁላ እንዳንተ መላጣ አለ የሚባል አንዳንድ የነባ ሚስት ባይዘው ይህን ፎጣ ነበር ባለፈው ዓመት የሚያደርገችው። እንዴት ነው? በቀጣይ ደግሞ የዚህ ዓመት
አንተ እኔ ሚስት እናገራለህ።
አሁን በደረሰን መረጃ መሰረት ነባ 4 ኪሎ ዮንዚማን ሚስማር Award ላይ በጥፊ መጥቶታል።
ምን ሆኖ እናታችሁ ሚስቴ እናገራታለህ እንዴ?
Elementary የሆነ ጥፊ ሽል ማለት ከብዶት።
አሁን ሪፖርተራችን በቦታው ትገኛለች። ወደ እሷ እንሄዳለን።
ነባ ነባ፣ እባክህ አንድ ጥያቄ ልጠይቅህ። ምንድን ነው መድረክ ላይ የተፈጠረው? ዮንዚማን ለምንድን ነው የዘረጋው?
ዮንዚማ እኮ እኔ ላይ ጥሩ ጥሩ ቀልዶች ቀልዶ ነበረ። ከዛ ግን ባለቤትነት ግን እልፍ አደረጉት እንጂ አሁን ቶሎ ልሽሽ እባክሽ፣ ሊነሳ ይችላል አሉ።
አንቺስ ምን ትያለሽ በዚህ ጉዳይ?
Go baby, go baby, go baby።
በስማም እንዴት እንደመጣው በቃ በጥፊ ያለው ሰበታው የሰማሁት እኔ። ሰበር መረጃ። በዚህ ጥፊ ምክንያት ዮንዚማ ኮማ ውስጥ ገብቷል።
Okay፣ ዮንዚማ ያለበት ሆስፒታል ነው የምንገኘው። ኮማ ውስጥ ነው ያለው። ቀይ ጉንጩ አካባቢ ቀይ።
በጥፊ መቶታል።
ምንድን ነው?
እንዴት ተነሳ ግን? ኮማ ውስጥ ነበር። አሁን ነቃ።
በቃ ፕሮግራሙ አልቆ አሁን እየወጣን ነው። እባክህ።
የት አባት ነው?
በጥፊ መታው።
እንዴ ምን ሆነ ነው?
ጥፊው እንደቀጠለ
አንተ ነባን አይተኸው?
Meditate እያደረኩ ነበር እኮ። ጭራሽ ልትመታኝም ትሞክራለህ።
ቀጣይ ማንም በጥፊ ሊመታ እንደሚችል 81 11 ላይ ጨን በማስቀደም ሀሳባችሁን አጋ